ሙነወር፣ ሰርጉ ሲደርስ ጭንቀትና የፈራህ ይመስላል።
አዎ፣ በእርግጥ ሰርግ በጣም ያስጨንቃል። በጣም የሚገርምህ ነገር ለአንድ ቀን ከ2 ወር፣ ከ3 ወር፣ እንደውም ከ5 ወር አመትም ሊሆን ይችላል የምታስብበት፣ የምትጨነቀው ምናምን። በዛ ላይ ደግሞ ገስሩ ከባድ ነው። የገስሩ 25 ሺህ ሪያል አለ። እንደገና ደግሞ ያኔ ብዙ የምታስባቸው ነገሮች አሉ። ይሄ ሁሉ ሆኖ ግን ማለት ነው ያው አቃቂር መውጣቱ አይቀርም። ሌላው በዚህ አጋጣሚ መናገር የምፈልገው ነገር ሰርጉ ማንም እንዳይቀር፣ ስትመጡ ግን በባዶ እንዳትመጡ፣ በልታችሁ እንዳትሄዱ። ይሄ በቦስታ ሪያል ምናምን ይሄ ወርቅ ይሁን ነገር ምናምን በቃ ደስ የሚለው እንደዚህ ነው።
አላሁ አክበር።
ከዛ ውጭ ግን በላተኛ ነው የምላችሁ፣ በልታችሁ አክስራችሁ። ኤኒያስ ይሄን ይመስላል ወንድሜ ያ።
በጉጉት ሲጠበቅ የነበረው ሰርግ ደረሰ፣ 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 ደረሰ። እንግዲህ ሙሽራይቱ ማናት? ማንን ገመታችሁ? የእኔ ግምት የተለየ ነው። የእናንተ ግምት እንግዲህ አንዴ ዙዙ አንዴ ሌላይቱን ታረጓታላችሁ። የእኔ ግምት ደግሞ ለየት ያለ ነው፣ ተሰሙታላችሁ። በነገራችን ላይ አህመድ ወሎም ዝግጅቱን ጀምሯል ማለት ነው ለምነወር ሰርግ። ሌሎቻችሁስ የት አላችሁ? ምነወር እንግዲህ ጭንቅ ጭንቅ ብሎኛል። 25,000 ሪያል አፈሷ እንግዲህ የተጨነቀበት ገሰር ወይንም استراحة እንግዲህ ይህን የመሰለ መዝናኛ እውነት ለምንድን ነው ብላችሁ ታምናላችሁ? የእኔን ግምት እነግራችኋለሁ ማለት ነው። የእናንተን ግምት ደግሞ ታስቀምጣላችሁ። ወይንም እውነትሽን ነው ትክክል ነሽ ልትሉ ትችላላችሁ። አይ ትክክል ነው እሱ ነው ትክክሉ ልትሉ ትችላላችሁ። ለማንኛውም አህመድ ወሎ እንግዲህ ኩፌሪ ገብቷል። እንደ አህመድ ወሎ ያስናናኝ የለም እንዳሁኑ ማለት ነው። ለማንኛውም አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ይህ እንግዲህ እየተኳኳ ለማንኛውም ክርስቲያን ወገኖች ሰላም ሰላም ሰላማችሁ ብዙ ትርፍርፍ ይበልልኝ፣ ሀገራችንን ሰላም ያርግልን። እንግዲህ በወለጋ እየሆነ ያለው ነገር በጣም ይከብዳል። ለማንኛውም ማለት ነው አህመድ ወሎ ጦጣ መስሏል። እንግዲህ የእኔ ግምት ምን ይመስላችኋል እህቶቼ? ከዛ በፊት ግን like፣ share፣ subscribe ማድረጋችሁን አትርሱ። እንደውም ለምታደርጉኝም እጅግ እጅግ አድርጌ አመሰግናለሁ እኝ ማለት ነው። መጥፎ መጥፎ comment ለምጽፉም እንግዲህ አላህ ሂዳያውን ይስጣችሁ። ሌላ ምን ይባላል ማለት ነው። ግምቴ ምን መሰላችሁ? የኔ ለየት ያለ ነው። ግምቴ ለየት ያለ ነው። ሰርግ አይደለም ብዬ ነው ያሰብኩት። ለምን ሌላ ሙርሰቦ የምትወጣው የአረፋ አካባቢ ነው እንግዲህ ሰሞኑን ማለት ነው ተብሏል። ምናልባት ይሄ የተከራየው ነገር እውነት የምነወር እኮ በጣም ጎበዝ አስተዋይ ሰው ነው። ለሰርግ ይሄን ያክል ከሆነ ያፈሰሰው የእውነት በጣም የሚገርም ነገር በአመድ ወሎ ዘና እያላችሁ ለማንኛውም ማለት ነው ምናልባት ለእሷ ለመቀበል ለእንግዶች ከሆነ የተዘጋጀው ብዬ ነው ያሰብኩት። እስኪ እናንተስ ምን ትላላችሁ? ሰርግም ከሆነ እንግዲህ አላህ ገዣውን የአጋዡን ይስጠው። እንግዲህ ምን ይባላል፣ የኢትዮጵያ ሕዝብ እንደዛ እየተራበ እንደዛ እየሆነ ኢስራፍ ይመስለኛል ለሰርግ ይሄ ሁሉ ብር የፈሰሰው ማለት ነው። እንግዲህ የሰው ልጅ እንግዲህ በሰው ሕይወት ገብቶ መወራትን መፈትፈትም አያስፈልግም። ነገር ግን የራሴን እውነቴን ነው 25,000 ሪያል እንግዲህ በኢትዮጵያ ምንዛሬ አስቡት፣ ገምቱት እናንተ ለእናንተ ምንዛሬውን ለእናንተ ትቼዋለሁ ማለት ነው። ሰርግም ከሆነ ወንድሜ ደስታ ደስታዬ ነው። እንኳን ደስ አላችሁ። ግን አንዴ ከዙዙ ጋር አንዴ ከእንትና ጋር አላጋባህም። አላሁ ዓለም የምታገባትን። ነገር ግን የኔ ግምት ምናልባት ይሄ ገሰር ለሌላ መቀበያ ሌላ እንግዲህ የሌላ ስንቱ በጉጉት የሚጠብቀው ነው። ስንቱ አረቦች ሁሉ የተሳተፉበት እነ መዲያም እስከ 30 ሺህ እስከ 50 ሺህ የከፈሉበት ከዛ በላይ ተአምራት ልጅ የተፈጠረበት ጊዜ የሌላ ጉዳይ ነበረ። ስብሓነከ ያ ረቢ። አንዲት ሰው ስወልድ ተአምራት ልጅ ተአምር ያለው ልጅ ወልዳለች ማለት ነው። አንዲት አረብ ማታ ነይታ ጠዋት ላይ የምስራችን ብስራትን የሰማንበት ነው የሌላ ጉዳይ ማለት ነው። ሌላ ስታገባ ያው ማግባቱ አይቀርም መቼም። ሌላ ስትወጣ እኔም ማገባለሁ ያለች ሁሉ የዛን ቀን የተዘጋጁ ሰዎች ሁሉ አሉ። ምናልባት ያቺ ከሆነ የምነወር ሙሽራዋም አለሁ አለም። እንግዲህ የእኔ ግምት ይሄን ይመስላል። የእናንተስ ምን ይመስላል?
ያለውን ግምት እንግዲህ ወይ ነገ ወይ ዛሬ፣ ዛሬ ሐሙስ ነው ይሄን ቪዲዮ እየሰራሁት ያለሁት፣ ወይ ዛሬ ማታ ሐሙስ ነው። ያው የአረብ ሀገር ሰርግ ሌሊት ነው። ወይንም ነገ ጁምአ ሊሆን ይችላል። እንግዲህ አለሁ አለም ወይንም ቅዳሜ ሊሆን ይችላል። ከነዚህ ከሶስቱም ቀን እንጠብቃለን። ግን ዝግጅቱ አስጨንቆታል። ቁጭ ብድግ እያለ ነው ምነወር ማለት ነው። ፊቱ ክስት ብሏል። መጀመሪያ ላይ ቪዲዮ ላይ እንዳያችሁት ማለት ነው። አለኩል ያለን የአንዱ ደስታ ያስደስተናል። አንድ ሙእሚን ሲደሳ ሌላኛው ሙእሚን የማይደሳ ከሆነ እሱ አላመነም ማለት ነው። ስለዚህ ደስታችሁ ደስታዬ ነው ወንድሞቼ እህቶቼ፣ ደስ ይበላቸው። አሁንም ነገር ግን ከልክ ያለፈ ወጪ ለሰርግ ባታወጡ ጥሩ ነው ብዬ ነው የምለው። ግን ለሌላ ሙርሰቦ ከሆነ ይሄ ዝግጅት ከዚህም በላይ ይገባል። ምክንያቱም በጣም ብዙ እንግዶች ይገቡበታል፣ ብዙ እንግዶች ይመጣሉ። ብዙ እኔ እንጃ እኔም ራሱ እሳተፋለሁ ብዬ ነው የማስበው። ለማንኛውም ማለት ነው ደስ ይበላችሁ። ሰርግም ከሆነ ደስ ይበላችሁ፣ ለእሷም ከሆነ ደግሞ አላህ በሰላም ወታ እህታችን የምናያት ያ የናፈቀን ቀን እሷ ወታ የምናያት ያ ታምራት ቀን የምናየው ይሆናል ማለት ነው። እንግዲህ ያለውን ነገር እናያለን። ነገር ግን አያመት አያም ጭራሽ ደግሞ ርዕሱ ላይ ምን ብሎም ይሄን ሰውዬ ታውቁታላችሁ አታውቁትም ብለው ነው የጻፈው። ሰላም ደግሞ የጎማዲያ ምን ይጠፋናል? ለማንኛውም ማለት ነው like፣ share፣ subscribe ማድረጋችሁን አትርሱ። እስኪ የእናንተን ግምት በ comment ከስድብ የጸዳ comment ጣል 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 አድርጉልን ማለት ነው። ጣል ጣል እና እኔ ለስድቡ ብዙም ጨንቆኝ አይደለም፣ አስቤም አይደለም፣ ምንም አይመስለኝም። ለእናንተ የሚያስደስታችሁ ከሆነ ሞክሩት። معليش على كل حال ማለት ነው። ይሄን የመሰለ ገሰር አያችሁት? የሙሽራይት መራመጃ ይሄ ነው። ኮኒደር ነው የሚባለው ወይንስ ምንድን ነው የሚባለው? الله أعلم። على كل حال ደስታችሁ ደስታ ነው ወንድሞቼ፣ ተደሱልኝ። እንኳን የአረብ ሀገር እህታችን ወይንም ወንድማችን ሲጎዳ በጎን የምትቆሙ አለን ብላችሁ ብቅ የምትሉ ወንድሞቼ አይደላችሁም? ማንኛውም እህት ወንድሞቼ ደስ ይበላችሁ፣ ደስታችሁ ደስታዬ ነው ማለት ነው። على كل حال ለሁሉም ነገር ማለት ነው። ኢንሻአላህ ቀኑ ደርሷል፣ ቀኑ ተቃርቧል፣ የምናየው ይሆናል። ግን መጨረሻውን ያሳምርላችሁ። ደስታችሁ ደስታዬ ነው። የእሷም ከሆነ ደስ የሁሉም የዓለም በዓለም ያሉት ኢትዮጵያውያኖች በሙሉ የሚደሱበት ቀን ነው። በሌላ የማይደሳ የለም፣ በሌላ የማይስቅ የለም፣ በሌላ ያላለቀሰ እንደሌለ ሁሉ በሌላ የማይደሳ የለምና እንኳንም ደስ አላችሁ። ያ ቀን ናፍቆናል። ሰርግም ከሆነ ምነወርዬ بارك الله لكما وبارك عليكما وجمع بينكما بالخير ብለናል። ያማረ የሰመረ ሰርግ ያርግልህ። መልካም መልካም ልጆችን የምትወልዱበት፣ ሳልህ የሆኑ ለኡማ የሚጠቅሙ፣ ለሀገር የሚጠቅሙ፣ ለዲናቸው የሚጠቅሙ፣ አላህ ለእናት ለአባቶቻቸው ታዛዥ የሆኑ ልጆችን ይወፍቃችሁ እላለሁኝ። ደግሞ የሰርጉ ቀን እንገናኛለን። በአማረና በተዋበ እንግዲህ እንጠብቃለን። እንግዲህ ከሁለት አንዱ የሆነውን በደስታ እንቀበላለን። ሁለቱንም እንወዳለን። ሰርግህንም ሆነ የሌላ ሙርሰቦንም ሆነ የኔ ግምት ነው። እንግዲህ ለማንኛውም ግምቴ ትክክል ከሆነ ትሸልሙኛላችሁ። ሰምታችኋል። Like፣ share፣ subscribe አትርሱ። Bye bye። ወዳችኋለሁ።